Hi guys ኦች፣ እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። ሰላማችሁን ብዝት ያደርግልኝ ፈጣሪ አምላክ። ሀገራችን ኢትዮጵያን ሰላም ያደርግልን፣ ፍቅሩን ጤናውን ያድለን፣ ለሁላችንም መተሳሰቡን ማለት ነው። ሁላችንም ለሀገራችን ኢትዮጵያ ጸሎት፣ ዱዓ እናድርግ ላችሁ እወዳለሁ። እሺ፣ ዛሬ እንግዲህ በአዲስ ቪዲዮ መጥቻለሁ። የዛሬው አዲስ ቪዲዮ ምንድን ነው? ለራሳችን ለምን ጊዜ አጣን የሚል ነው ማለት ነው። እንግዲህ እንደሚታወቀው አብዛኞቻችን ለራሳችን ጊዜ እናጣለን። ለምን እንደሆነ ግን እናውቃለን? ለምን ለራሳችን ጊዜ እንደምናጣ ራሳችሁን ጠይቃችሁ ታውቃላችሁ? ለምንድን ነው እኔ ለራሴ ጊዜ የማጣው ብላችሁ፣ እኔንም ጨምሮ ማለት ነው። እኔንም ይጨምራል፣ እናንተን ብቻ አይደለም። ምክንያቱም አንድን ነገር ስናደርግ ከራስ መጀመር ስላለበት ማለት ነው። ሌላውን ሰው ብቻ መጠቆም ወይም መጠቋቀም አይደለም፣ ከራሳችን መጀመር አለብን። ለዛም ነው እኔንም ይጨምረኛል፣ እኔንም ይመለከተኛል ያልኩት ማለት ነው። ስለዚህ ስንቶቻችን ነን ጊዜያችንን በአግባቡ የምንጠቀመው፣ ማድረግ ያለብንን ነገር በጊዜ የምናደርገው? መብላት ሊሆን ይችላል፣ መታጠብ ሊሆን ይችላል። ስንቶቻችን ነን በጊዜያችን የምንጠቀመውና እነዚህን ነገሮች የምናከናውነው? እኔ እንጃ፣ እርግጠኛ ነኝ ራሳችሁን ጠይቃችሁ አታውቁም። ሁላችንም ብንሆን ማለት ነው። ዛሬ ላይ ግን እኔ ጥያቄ ሆኖብኛል። ብዙ ጊዜ ብዙ ሰዎችን እንሰማለሁ ከራሴ ተሞክሮ ማለት ነው። ጊዜ የለኝም ይላሉ። ለምግብ እንኳን ጊዜ ያጣሉ። ለምን እንደሆነ ግን ያውቃሉ? አያውቁትም። ለምን እንደሆነ ታውቃላችሁ? እንደዛ የሚሆነው የእነሱ ጊዜ የሌላቸው አንደኛ ነገር ምክንያት ስለሚያበዙ ነው። ምክንያታዊ ያደርጋሉ። በቃ ምክንያት በምክንያት ራሳቸውን አሳምነዋል እነዚህ ሰዎች ማለት ነው። ግልጽ ነው አይደል የምለው ነገር? በምክንያት ራሳቸውን አሳምነዋል። በቃ እነሱ ጊዜ የለኝም በሚለው ሀሳብ ጭንቅላታቸው ሞልቶ ደምድሞበት በቃ ምንም ጊዜ እንዳይኖራቸው በምክንያት ዘግቶታል ማለት ነው። ለዛ ነው መብላት ባለብን ሰዓት እኛ ወይ ስልክ እናያለን ወይ ደግሞ ስራ እንሰራለን። ገብቷችኋላ? ከዛ መብላት ስንፈልግ በጣም ርቦን ሊሆን ይችላል። ከዛ በቃ appetite ኣችን ይዘጋናል። የምግብ ፍላጎታችንም እየቀነሰ በየቀኑ እንደዚህ አይነት ተግባራቶችን የምናከናውን ከሆነ በየዕለቱ በየዕለቱ በቃ appetite ኣችን እየተዘጋ ይሄዳል። የምግብ ፍላጎታችን እየቀነሰ ነው የሚሄደው። በቃ እንብላ እንኳን ብንል አንችልም። ምክንያቱም ሁሌም እኛ በራበን ሰዓት ወይም ውስጣችን ምግብን በፈለገ ሰዓት ስለማንመገበው፣ ቆይ በኋላ በላለሁ፣ ቆይ ትንሽ ቆይቼ፣ እስቲ ትንሽ ስልክ ልይ የሚል ነገር። መቼም እኮ ስልክ የማይዝ ሰው የለም። ሁላችንም ስልክን እንጠቀማለን፣ ግን በአግባቡ መሆን አለበት። ሁሉም ነገር አግባብ ሲሆነው ነው፣ step በ step ሲሆን ነው የሚያምረው እንጂ ዝም ብለን በዘፈቀደ የምናደርግ አይነት ነገር ከሆነ በጣም እንጎዳለን። ጉዳቱ ለእኛው ነው መልሶ ማለት ነው። ይህ ስለሆነ በደንብ አድርገን ልናስብበት ይገባል። በመጀመሪያ ምንድን ነው ማድረግ ያለብኝ ብለን ማሰብ። መቼም እርግጠኛ ነኝ ከስልክ በፊት ለእኔ የሚቀድምብኝ ምግብ ነው። ሳልበላ እየራበኝ እንዴ ስልክ አያለው? ሌሎቻችን ደግሞ እየበላን ስልክ ምናይ፣ ከሰው ጋር የምንበላ ከሆነ ያ ሰው ጥሎን በልቶ ይነሳል። ሲጀመር እኮ ስልክ እያየን መብላት ራሱ ጥሩ አይደለም። ወይ ከምግቡ አንሆን ወይ ከስልኩ አንሆን፣ ልባችን ሁለት ቦታ እየተከፈለ ነው የሚሆነው። ምንም ነገር አይጠጋንም ራሱ ማለት ነው። በቃ በአንድ አፍታ ተቀምጠን በስነ ስርዓቱ የቀረበውን ምግብ መመገብ ይኖርብናል። ስልክ እያየን እዚህ ጋር እየበላን እዚህ ጋር እያወራን እንዴት ይሆናል? አይሆንም በፍጹም። እንደዚህ አይነት ነገር አይመከርም ማለት ነው። ስለዚህ ጊዜያችንን በአግባቡ ብንጠቀመው ጊዜ አናጣም። ወደ ሌላው ደግሞ ወደ እህቶቻችን ስንመጣ ምንድን ነው፣ ያገቡ ሴቶች ሊሆኑ ይችላሉ ማለት ነው። አሁን እነሱ በፊት ላይ ሳያገቡ በፊት የነበራቸው አለባበስና ካገቡ በኋላ ልጅ ካመጡ በኋላ የምታይባቸው ነገር በጣም ልዩነት አለው። በጣም ሲበዛ ማለት ነው። እራሳቸውን የመጠበቅ ፍላጎቱ እየቀነሰ እያሸቀሸቀ ይሄዳል። ይህም ከምን የመጣ ነው? በቃ ቤቱን ስትል፣ ምግቡን ስትል፣ ወጡን ስትል፣ ልጅ ስትል በቃ የእሷ ጊዜ በዛ ያልቃል። ምክንያቱም በደረጃ ወይም ደግሞ በጊዜ አጠቃቀም መልኩ እየሄደች ስላልሆነ ማለት ነው። ጠዋት በነበረችበት ልብስ እስከ ማታ ድረስ የምትቆይበት ጊዜ አለ። እንደዛ መሆን የለበትም። ለምን ቢያንስ እንኳን ቤቱ ተጸድቶ ምግብ ተሰርቶ በቃ ጊዜ እንኳን የለም ብላ ራሷን ካሳመነችው በትንሽ ደቂቃዎች ውስጥ ሻወር ገብታ ተጣጥባ ልብሷን መቀየር ትችላለች። ጠፍቶ አይጠፋም ጊዜ ማለት ነው። ግን እኛ ስለማናስብበት ነው። በቃ ቅድም እንዳልኳችሁ ራሳችንን በምክንያት ስለሞላ ነው። እኔ ጊዜ የለኝም ብለን ጭንቅላታችንን ስላሳመን ነው እንጂ ጊዜ ጠፍቶ አይደለም። ጊዜን እኛ መጠቀም ያለብን በአግባቡ ራሳችን እኛው ነን እንጂ ጊዜማ በቃ ጊዜውን ሰጥቶናል እኮ። መቼም እሱ መጥቶ ራሱ ይከፋፍሎልን የስራ ምደባችንን አያስቀምጥልን። ጊዜያችንን መጠቀም ያለብን በአግባቡ እኛው ራሳችንን ማለት ነው። መብላት ባለብን ሰዓት መብላት፣ ስልክ ማየት ባለብን ሰዓት ማየት፣ መተኛት ባለብን ሰዓት መተኛት። መተኛት እየፈለግን መተኛት ግን እንዳንችል የሚያደርገን ነገር ይኖራል። እሱም ደግሞ የበለጠው ስልክ ነው። ስልክ ወይም ደግሞ ቴሌቪዥን። ጠዋት ለመነሳት ስናስብ ይሄ ጭንቅላታችን አይምሯችን ያመናል። በጣም ሲበዛ ማለት ነው። በጣም ሲበዛ ነው የሚያመን። በቃ መንቀሳቀስ አንችልም። ከምንም በላይ ይጎዳል። እንቅልፍ ማጣት ከምንም በላይ ጉዳት አለው፣ ህመም አለው። ሙሉ ቀን እንዲቹ ሲያመን ነው የሚውለው አይምሯችንን ማለት ነው። በቃ ምንም ያክል የሚያስደስተን ነገር ፊት ለፊታችን ላይ ብናይ እንኳን አንደሰትም። ምክንያቱም አይምሯችን ደስተኛ አይደለማ፣ እንቅልፍን አጥቷል። መተኛትን እየፈለገ አልተኛም። ይህ ስለሆነ ሁሉንም ነገር step by step ደረጃ በደረጃ በእቅድ ማድረግ አለብን። ጊዜ አለን። ጊዜያችንን ማስተካከል ያለብን፣ ጊዜያችንን በስነ ስርዓቱ መጠቀም ያለብን እኛው ራሳችን ነን እንጂ ሌሎች ልጆች ሌሎች ሰዎች አይደሉም። የእኛን ጊዜ ከፋፍሎ የሚሰጡን፣ የጊዜ አጠቃቀምን የሚነግሩን ወይም ደግሞ የሚያስረዱን ማለት ነው። ስለዚህ ጊዜያችንን በአግባቡ መጠቀም ይኖርብናል። አንድን ነገር ካለፈ በኋላ የምንጸጸትበት ሰዎች መሆን የለብንም። በቃ በየዕለቱ ማድረግ ያሉብንን ነገሮች ያንን ዕለት ማድረግ፣ ለነጌ ብሎ የቤት ስራ ማስቀመጥ አይኖርብንም። ዛሬ በቃ ዛሬው ነው። ዛሬን ዘና ብላችሁ ፈታ ብላችሁ መዋል፣ ማድረግ ያለባችሁን በጎ ነገር ቅን ነገር ማድረግ፣ ሁላችንም እንደዛ ማድረግ ይኖርብናል። ለነገ የቤት ስራ ማስቀመጥ አያስፈልግም። ነገን እንደምንኖር በምን እናውቃለን? ከፈጣሪ ውጪ ማንም የሚያውቅ ሰው የለም። ስለ ነገ መኖራችን ዋስትና የለንም በምንም ማለት ነው። የምር አንዳንድ ጊዜ ሳስብ ማለት ነው አምላኬን እጅግ በጣም የማመሰግንበት ምንድን ነው፣ ብዙውን ጊዜ አመሰግናለሁ። የምሬን ነው የምላችሁ። ግን በዋነኛነት የምንሞትበትን ቀን አለማወቃችን ነው። በቃ ገብቷችኋል? የምንሞትበትን ቀን አለማወቃችን ነው። ይሄ ነገር እግዚአብሔር ፈጣሪ አምላክ ከሰጠን ስጦታዎች ሁሉ ስጦታ ነው። በቃ ለየት ያለ ልዩ ስጦታ ነው ለሁላችንም። እኔ የምር አምላኬን በጣም አመሰግነዋለሁ። ይህ ስለሆነ ስለ ራሳችን እቅድ፣ ሀሳብ፣ ጊዜ ራሳችንን ልናስብበት ይገባል። ሌሎች እንዲያስቡልን መጠበቅ አይኖርብንም እላላችሁ እወዳለሁ ማለት ነው። እስቲ ሁላችንም ደግሞ በዚሁ አጋጣሚ ራሳችንን ጠይቅና ስንቶቻችንን ጊዜን በአግባቡ የምንጠቀመው፣ ጊዜያችንን በምክንያት ያልሞላ ነው ብለን በዚሁ አጋጣሚ ራሳችንን እንጠይቅ ልላችሁ እወዳለሁ ማለት ነው ውዶቼ። ሰላማችሁ ብዝት ብዝት ይበልልኝ። አምላክ አገራችን ኢትዮጵያን ሰላሙን ፍቅሩን እንዲያደርግልን እንዲሰጠን ሁላችንም በየሃይማኖታችን ዱዓ ጸሎት እናደርግ። መተሳሰቡን የድሮ አንድነቱን ፍቅሩን ይመልስልን አምላክ። የምር አገር ሰላም ስትሆን ነው ከምንም በላይ ሁሉ ነገር ሰላም የሚሆነውና አገር ሰላም ከሌላት ምንም ነገር ብንበላ ብንጠጣ እንኳን አይምሯችን ልባችን አያርፍም። በቃ የጭንቅን ኑሮ ነው የምንኖረው። ይህ ስለሆነ አምላክ ሀገራችንን ኢትዮጵያን እውነት በምሕረቱ እሱ ይጠብቅልን። በምሕረቱ ወደ ነበረችበት የድሮዋ ኢትዮጵያ የፍቅርዋ አገር ኢትዮጵያ ይመልስልን። የምንተሳሰብበት ሰዎች ያድርገን። ቀናውን ነገር ሰርተን የምናልፍ ሰዎች ያድርገን። ጥሩውኑን ነገር መልካሙን ነገር ባለችን ጊዜ ባለችን የእድሜ ጊዜ መልካሙን ነገር እንድናደርግ ያብቃን ፈጣሪ አምላክ ማለት ነው። ዛሬ ነገ ሳንል ባለችን ቀናቶች መልካሙን ነገር እያደረግን የምናልፍ ሰዎች ያድርገን ልላችሁ እወዳለሁ። ኢትዮጵያ ለዘላለም ትኖር፣ ኢትዮጵያ ለዘላለም ትሳቅ። እጅጉን በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። ደህና ዋሉልኝ። በሌላ ቪዲዮ እስከምንገናኝ bye።